መቼስ ይህች እኛ ያለንባት ዓለም የማታሰማን የለምና እኛም ለዛሬ 65 ዓመት ሙሉ ጸጉሯን ታጥባ ከማታውቀው እንስት አንስተን ራሱን ወደ ጆከር እስከ ቀየረው ሰው ድረስ አስደናቂ ሰዎችን ልናስቃኛችሁ ነውና አብራችሁን ቆዩ። አንደኛ፣ ባለዲስክ ከንፈሮች። ይህ ሰው ኢቭጋኒ ባሊቶል ይባላል። ዜግነቱ ከወደ ሩሲያዊ ሲሆን ሁልጊዜ ከቤቱ በሚወጣበት ጊዜ በዚህም መልኩ ከአፍንጫው በታች ሸፈን ሳያደርግ አይወጣም። ታዲያ ለዚህ ምክንያቱ የሀገሪቱ ከ0 ዲግሪ በታች የሆነው ቅዝቃዜ ሳይሆን ለየት ባለው የፊት ገጽታው ምክንያት ነበር። ኢቭጋኒ ከሰዎች ከሚደርስበት ተደጋጋሚ አስተያየት ለመራቅ ሲል እንዲህ ተሸፋፍኖ የሚሄድ ሲሆን ይህ ሰው ከ10 ዓመቱ አንስቶ ፊቱ ላይ ባደረጋቸው ለውጦች ምክንያት አሁን ላይ እንዲህ ያለውን አይነት ለየት ያለ ፊት የያዘ ሲሆን የታችኛው የከንፈሩ ክፍል ላይ ካደረገው ዲስክ መሳይ ነገር አንስቶ አፍንጫው ላይ እስካሉት ለየት ያሉ ጌጦች ድረስ የዚህ ሰው መለያዎች ናቸው። ለምን እንደዚህ ማድረግ እንደመረጠ ሲጠየቅም ኢቭጋኒ ሰውነቱ ላይ የሚያደርጋቸውን ነገሮች በሙሉ እንደ art እንደሚመለከታቸውና በተለይም ያለበትን ስሜት አውጥቶ ለመግለጽ እንደሚጠቀምባቸው ተናግሯል። ይህ ተግባሩ በማህበረሰቡ ዘንድ ቢያስወግዘውም የውጭ ሀገራት ትላልቅ የ modeling company ዎች ግን አብሯቸው እንዲሰራ ጥሪያቸውን አቅርበውለታል። ሁለተኛ፣ ጆከር። አንዳንዴ ሰዎች ለፊልም character ኦች ያላቸው ፍቅር ከልክ ያለፈ ይሆንና የፊልሞቹን ተዋንያን የኋላ ታሪክ ማጥናትና ስለነሱ ይበልጥ ማወቅ የተለመደ ነገር ቢሆንም ከዛ ባለፈ መልኩ ግን በእውነተኛ ዓለም ላይም የሚያደንቁትን character ሙሉ ለሙሉ ከነገጽታውና ከነአልባሳቱ ብሎም በፊልሙ ላይ እስከሚያሳያቸው ባህሪ ድረስ ሆነው ሲኖሩ ማየት ያልተለመደ ተግባር ነው። ታዲያ ለዚህ ጥሩ ምሳሌ የሚሆነው ሎረንስ ሶልቨን የተባለ ነዋሪነቱ አሜሪካ ሚያሚ የሆነ ሰው ሲሆን አብዝቶ የሚያደንቀውን የፊልም character ጆከርን ለመምሰል ካለው ፍላጎት የተነሳ ፊቱን tattoo ከመሰራት አንስቶ የፊት ገጽታውን ሳይቀር በመቀየር በካርቦን የተገለበጠ ኮፒው እስከሚመስል ድረስ ብዙዎችን አስገርሟል። ሎረንስ ምንም እንኳን እንደ ጆከር ባይሆንም አልፎ አልፎ በትናንሽ ወንጀሎች ተከሶ ታስሮም የሚያውቅ ሲሆን ነገር ግን ብዙም ሳይቆይ ወዲያው ይፈታል። ሎረንስ ከጆከር የተሻለ ትህትናና ለፖሊሶችም የሚያሳየው መልካም ባህሪ ያለው ሰው ስለመሆኑ ብዙዎች ይመሰክራሉ። ሶስተኛ፣ ቤቷን አጽድታ የማታውቀው። የአንዳንድ ሰዎችን የግልና የመኖሪያ ቤት ንጽህናን በተመለከተ ለማመን የሚከብዱ ልማዶች እንዳሏቸው የምናውቀው አብረናቸው በአንድ መኖሪያ ቤት ስንኖር ብቻ ሲሆን ኮርኔሊያ የተሰኘችው ይህች እንግሊዛዊት የምትኖርበት ቤት እጅግ ግዙፍና ከ400 ዓመታት በላይ እድሜን ያስቆጠረ ሲሆን ከውጭ ሲታይ ቤተ መንግስት እንጂ የግለሰብ ቤት በጭራሽ አይመስልም። ነገር ግን በሩን ገና ከፍተው ወደ ውስጥ ሲዘልቁ ግን እጅግ ከባድ የሆነ ሁኔታ የሚጠብቃችሁ ሲሆን ነገሩ እንዲህ ነው። ኮርኔሊያ በዚህ ቤት ውስጥ ለ30 ዓመት የኖረች ቢሆንም ለአንድም ቀን ግን ቤቱን አጽድታው እንደማታውቅ ትናገራለች። ይህንንም ለማመን በሩን ከፍተው ወደ ውስጥ ሲገቡ የሚቀበሉት ለመቋቋም የሚቸግር መጥፎ ጠረን ብቻ በቂ ነው። ኮርኔሊያ ጨርቅ በውሃ ብቻ እየነከረች አልፎ አልፎ ዕቃዎቿን እንደምትወለውል የምትናገር ሲሆን ይህ ለሷ ከበቂም በላይ ነው። ታዲያ ኮርኔሊያ የሽቶ ጠረን ራሱ እንደሚረብሻት የምትናገር ሲሆን የሻወርና የመጸዳጃ ቤቱን ራሱ በሚገባ አጽድታው እንደማታውቅ ኮራ ብላ በድፍረት ስትናገር ተደምጣለች። ታዲያ ለምን ማጽዳት እንደማትፈልግ ስትጠየቅም የቤቷን ጥንታዊ ዕቃዎች እንደነበሩ ለማቆየት እንደምትፈልግና ዘመን አመጣሽ የጽዳት ኬሚካሎች ዕቃዋን እንዳያበላሹባት በማሰብ እንደሆነ ትናገራለች። አራተኛ፣ የቤት እንስሳት። በሩሲያ ዋና ከተማ ላይ አንድ የብዙዎችን ቀልብ የሳበና መነጋገሪያ የሆነ መኖሪያ ቤት ያለ ሲሆን አስቀድሞ ሌላ ሰው ተከራይቶት የነበረ ቢሆንም እነሱን ተክተው የገቡት ቤተሰቦች ግን እጅግ የተለዩ ነበሩ። የቤተሰቡ አባላት በአጠቃላይ ሁለት ወላጆች፣ አራት ልጆችና ቁጥራቸው 50 የሚደርሱ ውሻና ድመቶች የነበሯቸው ናቸው።
አፓርታማው አራት ክፍሎች ያሉት ሲሆን ይህም ብቻ አይደለም፣ መኖሪያ ቤቱ ምንም አይነት ጽዳት የማይደረግለት ሲሆን የውሻዎቹም ንጽህና ባለመጠበቁ ምክንያት የተለያዩ ነፍሳትና በረሮች ቤቱን ሞልተውት ይታያል። ታዲያ በዚህ ነገር ጎረቤቶቻቸው ደስተኛ አልነበሩምና ጉዳዩን ለሚመለከተው አካል አሳውቀው በቀጥታ ቤተሰቦቹ የአኗኗር ዘዬያቸውን ለማስተካከል ቃል እንዲገቡ ከተደረጉ በኋላ እንስሳቱም ወደ ማቆያ እንዲገቡ ተደርገዋል። አምስተኛ፣ surgery። በርካታ ሰዎች የትኩረት ማዕከል መሆን ባይፈልጉም እንደ ጀርመናዊው ሳንድሮ ያሉ ሰዎች ግን ትኩረትን ለመሳብ የማያደርጉትና የማይፈነቅሉት ድንጋይ የለም። ሳንድሮ ከ20 ዓመቱ ጀምሮ የገዛ ሰውነቱን ለማመን በሚከብድ መልኩ የተለያዩ plastic surgery ዎችን በማድረግ መቀያየር እንደጀመረ ይናገራል። ሳንድሮ በተቻለ አቅም ጭንቅላቱ የሰው አጽም አይነት የራስ ቅል እንዲመስልለት የሚሞክር ሲሆን ለዚሁ ብሎ የገዛ ጆሮው እንዲወገድ አድርጓል። ጆሮውንም በዕቃ በማስቀመጥ ሊጎበኙት የሚመጡ ሰዎችን ያሳያል። ይህ እብደት የሚመስል ተግባር ታዲያ በብዙዎች ተቃውሞ ቢያስነሳበትም አንዳንዶች ግን የፈጠራ ማሳያ እንደሆነ ይናገራሉ። ስድስተኛ፣ tattoo። በዚህ ባለንበት ዓለም ሰዎችን በውጫዊ ገጽታቸውና ባለባበሳቸው መገመት የተለመደ ነገር ሲሆን በተለይም tattoo የሚያደርጉ ሰዎችና ጸጉራቸውን ቀለም የሚቀቡ ሰዎች ወጣ ያለ ባህሪ እንዳላቸው ተደርጎ ይወሰዳል። ይህም ታሪክ ታዲያ የካሳሪና ማያሮቫ ሲሆን ገና በአስራዎቹ የዕድሜ ክልል ላይ ያለች ነበር ራሷን በተለየ መንገድ ለመግለጽ በሚል መላ ሰውነቷን ቀስ በቀስ በንቅሳት በመሸፈንና ከ100 በላይ የሚሆኑ ጌጦችን ፊቷን በመብሳት ያኖረችው። ይህች ሴት ታዲያ psychologist ና business analyst ስትሆን የብዙዎች አመለካከትን በመጣስ በስራዋ ስኬታማ መሆን የቻለች ናት። በትርፍ ጊዜዋም ቆንጆ ግጥሞችን የምትጽፍ ሲሆን ይህ እንዳለ ሆኖ ታዲያ በመንገዷ ስታልፍ የሚመለከቷት ሰዎች ስለ ገጽታዋ አስተያየት ሳይሰጧት አያልፉም። ሰባተኛ፣ ጸጉሯን ታጥባ የማታውቀው። አንዲት ቪየትናም ውስጥ የምትገኝ አስገራሚ ሴት ለ65 ዓመታት ያክል ጸጉሯን ታጥባም ሆነ ተቆርጣ እንደማታውቅ ትናገራለች። አሁን ላይ የ83 ዓመት ዕድሜዋ ላይ ሆና ጸጉሯ አንድ ወጥ ረጅም dread ሆኖ ያለ ሲሆን ይህች ሴት ይህን ያክል ጸጉሯን ችላ እንድትል ያደረጋት ምክንያት ምን ይሆን ለሚለው ጥያቄ ምላሽ ስትሰጥም እንዲህ ብላለች። የ19 ዓመት ልጅ ሳለች ጸጉሯን ብትቆረጥም ይህን በምታደርግበት ሰዓት እጅግ ከባድ የሆነ የራስ ምታት እንደሚያማትና በተመሳሳይ ጸጉሯን ስትታጠበው እንደሚነሳባት ትናገራለች። በዚህም የተነሳ የራስ ምታቱን ሽሽት ጸጉሯን መታጠብም ሆነ መቆረጥ ማቆሟን ትናገራለች። ከሷ በተጨማሪም አንድ የ55 ዓመት ህንዳዊ ረጅምና ወጥ የሆነ 2 ሜትር የሚደርስ ጸጉር እንዳለው የሚያሳይ ቪዲዮ ወጥቶ ብዙዎችን አነጋግሮ ነበር። 10ኛ፣ ቤቷን አጽድታ የማታውቀው። ህፃናት እድሜያቸው ገና ኃላፊነት ለመቀበል ዝግጁ ባልሆኑበት እድሜ ላይ የራሳቸውንም ሆነ የአካባቢያቸውን ንጽህና የመጠበቅ ግዴታ አይጣልባቸውም። ነገር ግን አዋቂ እድሜ ላይ ያሉ እንደ ናታሊን ያሉ ሰዎች በሚገባ ኃላፊነታቸውን መወጣትና በተለይም ንጽህናቸውን መጠበቅ ይችላሉ ተብሎ ይጠበቃል። ነገር ግን ናታሊን ቤቷን አንድ ቀን እንኳን ንክች አድርጋው የማታውቅ ሲሆን በዚህም የተነሳ ወደ ቤቷ ሲገባ የቆሻሻ መጣያ ስፍራ ውስጥ የገቡ እስኪመስል ድረስ የተዝረከረከና አንድ ቀንም ለማደር የማይጋብዝ ነው። የሚገርመው ደግሞ ናታሊን የአስም ታማሚ መሆኗ ነው። ህመሟ ደግሞ በቀላሉ በአቧራና በመጥፎ ሽታ ሊባባስ የሚችል ሲሆን በመጨረሻም ናታሊን የልጅ ልጇ በቅርቡ ከሷ ጋር መኖር ለመጀመር መዘጋጀቱን ተከትሎ ቤቷን በሰራተኞች ለማጽዳት ተገዳለች። 11ኛ፣ አሻንጉሊት። የብራዚል ነዋሪው ያንግ ፊሊፕ አደም ካን የተሰኘውን አሻንጉሊት ለመምሰል 4 ሰዓታትን የሚፈጅ ሜካፕ ያደርጋል። በዋናነት መስተንግዶ የሚሰራ ሲሆን ከዚያ ሲመለስ ግን ራሱን ወደ አሻንጉሊቱ ካን በመቀየር ብዙዎችን ያስደምማል። ምንም እንኳ በዋጋው ውድነት የተነሳ እስካሁን ምንም አይነት plastic surgery ባይሰራም ወደፊት ግን ከ40 በላይ የሚደርሱ surgery ዎች በትንሹ እንደሚያስፈልጉት ተናግሯል። ከሱም በተጨማሪ ናሜት አህመድ የተሰኘች የኦሃዮ ነዋሪ ራሷን ወደ አሻንጉሊትነት ለመቀየር ቢያንስ ግማሽ ሚሊዮን ዶላር አውጥታለች። አሁን ላይ በ50ዎቹ መጨረሻ ላይ ብትገኝም surgery ዎቹን ማድረግ የማቆመው 70 ዓመት ሲሞላኝ ነው ብላለች። የስድስት ልጆች እናት የሆነችው ናሜት ከአሻንጉሊቷ ጋር ለመመሳሰል ብላ የገዛቻቸው ሶስት pink መኪናዎችም አሏት። እናም ተፈጥሮ የሰጠን ውበት በራሱ ከበቂ በላይ ነው እያለን የዛሬን በዚያ በቃን። አብራቸውን ስለነበራቸው ከልብ እናመሰግናለን። በቀጣይ እስከምንገናኝ ቸር ቆዩልን።